ትንሽ ነገር ሆኖ ሌላው አንዱ ባካፋ ሌላው በማንኪያ የሚዝቅበት ምክንያት የለም እዚህ ጋር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ዛሬ እንግዲህ የሩታ እህት ሜላት ዩቲዩብ ቻናል ላይ ቪዲዮ ለቃ አይቼ ነበር። ሁለት ቪዲዮ ለቃለች እና ብዙ ነገሮችን እየተናገረች ነው። ብዙ ነገሮችን ቅሬታ አቅርባለች። በነገራችን ላይ አንድን ሰው ላይ ከመፍረዳችሁ በፊት አትፍረድ ይፈረድብሃል ይላል። አትፍረዱ። እኔ ብሆንስ፣ የኔ እህት ብትሆንስ፣ የኔ ወንድም ቢሆንስ ብላችሁ ፍረዱ እንጂ የሆነን አካል ስለወደዳችሁት፣ የሆነን አካል ስለምታደንቁት፣ የሆነን አካል ደግሞ ድምፁ ስላላሰማ ማሽቃበጥ ይቀርባችሁ። ከሀቅ ጋር ነው መቆም ያለባችሁ፣ ከእውነት ጋር ነው መቆም ያለባችሁ። ስለዚህ ሜሉ የቀጥ እስቲ እንስማሽ።
ነበር በዚች በትንሽ ቀን ውስጥ ማለት ነው። እና አኩርታችሁኛል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አሜን።
Comment የጻፋችሁልኝ፣ like የሚያደርጋችሁኝ፣ subscribe የሚያደርጋችሁኝ በጣም ነው የማመሰግናችሁ። ከዚህ በላይ በጣም ብዙ ጠብቃለሁ። የእውነት ብዙ አብረን የምንሰራቸው ብዙ ስራዎች ስላሉ የእናንተ ድጋፍ ደግሞ ፈልጋለሁ። ድጋፋችሁን ስለምፈልግ like፣ subscribe፣ share ማድረግ እንዳትረሱ።
እንዳትረሱ።
በጣም ነው ማመሰግናችሁ ማከብራችሁ።
እኛም እናመሰግናለን ሜሉዬ። Welcome to YouTube ብለንሻል። እንግዲህ በርቺ፣ ጠንክሪ። አርፍደሻል፣ ግን ያው ከመቅረት መምጣት ይሻላል። እንኳን
ስለተመቻችሁኝ ነው። እንደዚህ አልጠበቅኩም ነበር፣ ምክንያቱም አዲስ ነኝ። ለዛ እንደዚህ ይሆናል ብዬ አልጠበቅኩም ነበር እና አብራችሁኝ ስላላችሁ እያበረታታችሁኝ ስለሆነ በጣም ነው የማመሰግነው። በጣም። እና ትላንትና ነው ሰሞኑን በሰራሁት ቪዲዮ ይዤላችሁ ቀርባለሁ ብዬ ያልኩት ነገር ነበረ።
ቶሎ ቶሎ በይ።
ከሩታ ጋር እንደምቀርብ ነግሬያችሁ ነበር እና እኔ ራሱ ነገሩ ትንሽ ግራ ስላጋባኝ ነው።
ብለሽን ነበረ። ምን ነው? ምን ተፈጠረ?
እዚህ ሆኜ እየሰማሁት ያለሁት ነገር ብዙም እየተመቸኝ አይደለም።
እኛም የሆነ የጠረጠርነው ነገር አለ በነገራችን ላይ።
ሩታ ለምን ቻናል እንዳልተከፈተላት እስካሁን፣ እሷም ለምን እንዳልከፈተች ምንም ግልጽ እየሆነልኝ አይደለም። እና ምን መሰላችሁ፣ ደወልኩኝና ማለት ነግሬያቸዋለሁ ከእሷ ጋር እንደምመጣ ምናምን ማለት ነው ባለፈው ቪዲዮ ላይ። ግን ስጠይቃት ማለት አብረን እንሰራለን ምናምን ስላት አይ አልሰራም ነው ያለችኝ። ለምን እንደሆነ አይደለም፣ አይ አልሰራም አለች። ከዛ እንዲህ ምንድን ነው ምናምን ብዬ ስል ማለት አብርሃምም ጋር ደወልኩኝ። ስልክ call forward ይላል፣ forward አድርጎታል ማለት ነው ስልኩን። እሱም ስልኩ አልሰራ አለኝ። Text ም ላኩኝ፣ text ሊመልስልኝ አልቻለም። Okay፣ ስለዚህ የሆነ ነገር አለ ብዬ ገመትኩኝ። ምክንያቱም ሰሞኑን እየተወራ ያለ ነገር ስላለ ማለት ነው። እና ትንሽ confuse አደረገኝና በቃ ዛሬ ማለት አንዳንዴ የምትሰሙት ነገር አለ አይደል? እና የምትሰሙትና እናንተ እየሆነባቸው ያለው ነገር ሲገጣጠም ለምን ምናምን ብላችሁ ትጠይቃላችሁ። እና አውቃለሁ ለሩታ ቻናል ይከፈት ብላችሁ ብዙ comment እንደጻፋችሁ፣ ብዙ አድናቂዎቿ ብዙ ነገር እንዳላችሁ አውቃለሁ። ግን በዛ በኩል ደግሞ block እየተደረገ የሚመለስ ነገር አለ። እውነት እሷ ሳትፈቅድ ቀርታ ነው ወይስ ደግሞ ተከልክላ ነው? አይ ነው አላውቅም። እሱን ወደፊት ብዙ የምናውቃቸው የምንሰማቸው ነገሮች አሉ እና አብረን ሆነን ብዙ ምንሰራቸው ስራዎች አሉ። ለእኛም ግልጽ ስላልሆነልኝ እኔ ብዙ ነገር ነው፣ ይሄ ብቻ አይደለም። እውነት ለማውራት ብዙ የሰማሁት ነገሮች አሉ እና በጣም የሚያናድዱ ነገሮች አሉ። እሱን እናወራለን ወደፊት። ለዛሬው ግን ትንሽ ሩታ ቅር ስላሰኘችኝ ነው እና እንደውም ላወራው ነበር ሁላ ማለት ነው። እሱን የደወልኩለት ተቀበሉኝ ጋር መስራት እፈልጋለሁ ምናምን ብያቸው ነበር። አይታችሁት ከሆነ ግን እሱ block አረገ ይመስለኛል። ሩታ እንደዚህ አትልም። የአብርሃም ሀሳብ ይመስለኛል።
ቆይ አሁን እኔ እዚህ ጋር ጥያቄ ያለኝ እውነት ለመናገር ማለት ነው፣ commentator ኦች ከሀቅ ጋር ቆሞ ውስጥ የእውነት ፍረዱ። በአብርሽ በኩል ስንት YouTuber ኦች ናቸው? አባቱ አለ ጋሼ ቲዩብ የሚባል አይደለ? ጋሼ ቲዩብ የሚባል YouTube channel አለ አይደለ? በአባቱ ስም የከፈተው ማለት ነው። እህቱ ሀይሚ የሚል የ YouTube channel አላት አይደለ? የአክስቱ ልጅ ደግሞ ሰሞኑ እያመጣው የ YouTube channel አለ። ይሄ እነ ሩታ የሆነ ኮብልለን ሂደናል ምናምን ብለው የሆነ ክፍል ተቀምጠው ከዛ እዛ አስተናገደን ምናምን ብለው አሁን ሰሞኑ እያመጡት ልጅ አለ አይደለ? እሱ ደግሞ የአክስታቸው ልጅ ነው። የአብርሃም የአክስቱ ልጅ ነው። አቤላ የሚባል YouTube በጣም ብዙ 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 YouTuber ኦችን እያሳደገ ነው አብርሽ ማለት ነው። እዚህ ጋር ጥያቄ ምንድን ነው? በሱ በኩል ወይም የእሱ ዘመዶች YouTube ከከፈተላቸው የሩታ ቢያንስ እሺ በስሙ አይክፈትላት እንዶ ይቅር፣ ይሄ ይቅርና ማለት ነው፣ ለእህቷ ለሌላ ቤተሰቦቿ የ YouTube channel ቢከፍትላቸው ምንድን ነው ችግሩ? ራስ ወዳድነት ካልሆነ በስተቀር ማለት ነው፣ ምቀኝነት ካልሆነ በስተቀር። በነገራችን ላይ እኔ የሰማሁት ነገር አለ በመረጃ ጭምር ማለት ነው። ግን ለዛ ሰው ሲባል record ምናምን መረጃ አናወጣም። ለእሷ YouTube channel ክፈትላት ሲባል ምንድን ነው ያለው? ሰው ለሁለት ይከፈልብናል ነው ያለው። ይሄ ነገር ይሄ ራስ ወዳድነት ነው። ራስ ወዳድነት፣ እኔ ብቻ ልብላ፣ እኔ ብቻ ልጠጣ። እሱ ተጠቃሚ ከሆነ በእሷም በኩል ያሉ ሰዎች ተጠቃሚ ማድረግ አለባቸው። እሷንም ተጠቃሚ ማድረግ አለባት። YouTube channel ምን ያክል እንደሚከፍል እኮ ሁላችንም እንተዋወቃለን። ሁላችንም እንኳን አይደለም እንደዚህ በ200 እና በ300 ሺህ ታይቶ ይቅርና በትንንሽዬ እይታ ያለው ሰው ራሱ YouTube ስንት እንደሚከፍል የታወቀ ጉዳይ ነው። ግን አንዳንዴ ሰዎች ሞኝ ሲሆኑ፣ እያወቁ እንዳላወቁ ምናምን ሲሆኑ፣ አይ በቃ የሰው አያውቅምና ሞኝ ነውና እንደፈለግኩ ልብላው እንደፈለግኩ ልጋጠው፣ በጣም ይደብራል። ሜሉ በነገራችን ላይ ብትዘገይም አልቀረሽም። መዘግየት ከመቅረት ይሻላል ብዬ ስለማስብ ቀጥይ።
እንዳትሰራ block እያደረገባት ነው። ውስጥ ላይ የሆነ የተደበቀ ነገር አለ። እንዳትሰራ እሱ block እያደረገባት ነው። እርግጠኛ ነኝ። I'm sure block እያደረገባት ነው። ለምን? ምን ማለት ነው? እናውቃለን እኮ ሁሉን ነገር እናውቃለን። እና ይቅርታ ስሜታዊ ሆኜ እየተናገርኩኝ ነው። ማለት ብዙ የሚያናድድ ነገር ስላለ ነው። እውነቴን ነው የምላችሁ። እኔ እንደው እኔ ለምን እስከ ዛሬ ለእኛ ቻናል ሳይከፈት አይፈልጉም ነው ይበል አሩሉ የሚመልስላችሁ መልስ አላውቅም። የሰው ቤተሰቦች አይፈልጉም ነው አላውቅም። እያያችሁ ያላችሁት ብዙ ነገር አለ። እንዲህ እንዲህ ነው ማለት አያስፈልግም። ምክንያቱም እያያችሁት ያለ ነገር ስላለ ማለት ነው። ከእሷ ቤተሰብ አንድ ሰው ቻናል አልተከፈተለት፣ አንድ ሰው ማለት ነው። እንግዲህ መስራት አይፈልጉም ይሆን ወይስ ደግሞ እየተባልን ያለ ነው ማለት ነው። መስራት አይፈልጉም ነው ወይስ ደግሞ አይ block እየተደረግን ነው? ብዙ ወደፊት
እዚህ ጋር አሁንም ደግሜ የምነግራችሁ ነገር ምንድን ነው፣ ሜላትን የሚያክል ወጣት ሌሎቹም ይኖራል። የሩታ ቤተሰቦች እስከ ዛሬ አላየናቸውም። እንግዲህ አክስት የሩታ ምናምን ብሎ ያመጣቸው ሁሉ ውሸት ነው ከሜላት በስተቀር ማለት ነው። ስለዚህ የእሱ family ዎች፣ የእሱ ቤተሰቦች፣ የእሱ ዘመድ አዝማዶች እያሳደገ የእሷ በኩል ግን ቢያንስ እህቷን እንኳን YouTube channel መክፈት ያቃተው ለምንድን ነው? ለምን? ከምር ይሄ YouTube ይሄ commentator ኦች ምናምን ቆም ብላችሁ አስቡ። ከሀቅ ጋር ቆሙ። እናንተ ውስጥ የሚሰራ ውስጥ ያለው ነገር ምንም የምታውቁት ነገር የለም። ምንም ማለት ነው። የሩታ ቻናል ማለት የእሱ ቻናል ማለት ነው ልትሉ ትችላላችሁ። አይደለም። የእሱ ቻናል ለሱ ነው፣ የእሷ ቻናል ደግሞ የእሷ ነው። ይሄ ሁላችንም እናውቃለን። ድራማ ነው። ድራማ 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 ነው። የሩታና የአብርሽ ነገር ድራማ ነው፣ ድራማ ነው። የሆነ ሰዓት ላይ በሆነ ነገር መቆሙ የማይቀር ነው። ይሄ ደግሞ ታዩታላችሁ በቅርቡ ማለት ነው። የሆነ ቦታ ላይ ሄዶ stuck ለሚያደርግ ነገር እኔ ብቻ በልቼ እኔ ብቻ ልጠቀም ብሎ ይሄ አንዱን ሞኝ አንዱን ብልጥ ወይም እሱ ብልጥ እሷ ሞኝ ማድረግ ከምር ትክክል አይደለም፣ ትክክል አይደለም። እና ማናት ሩታ ካላወቀችበት ሩታ ምናልባት በፍቅር በምናምን አይታወቅም ማለት በቃ ፍቅር ይዟት ምናምን ከሱ ጋር እንትን ትችላለች። ነገሩ በውሸት ተጀምሮ በእሷ በኩል የእውነት ሊሆን ይችላል። እሱ እንደ ድራማ ቢሰራም እንደ ቢዝነስ ቢሰራም እሷ ግን ልትወደው ትችላለች። በፍቅር ልትቀርበው ትችላለች፣ ወይም እሷ ጋር ፍቅር ይኖራል። ገባችሁ? በቃ ሆን ብላ ወይም ደግሞ ፈልጋ መጠቀሚያ ለመሆን ማለት ነው። እሱ ለገንዘብ ቢቀርባትም እሷ ግን ለፍቅር ልትቀርበው ትችላለች። እሷ እርግጠኛ የምነግራችሁ ኃይለኛ ፎንቃ ላይ ናት። እሱ ደግሞ ቢዝነስ ላይ ነው።
ብዙ የምናውቃቸው የምንሰማቸው እንትን ነገሮች አሉ። ደግሞ እንዲህ ስል ብዙ ትችትና ስድብ ሊገጥመኝ ይችላል።
በጣም ነው የሚተቹሽ። ልንገርሽ፣ ምድር አጨብጫቢ ነው እዚህ ሰፈር ያለው ሁሉም አጨብጫቢ ነው። ሁሉም በሞቀበት ነው የሚሄደው። ሜሎ እኔ አንቺ አንድ ነገር ምነግርሽ ማለት ነው፣ እናንተ የአንድ አካባቢ ልጅ ናችሁ። ሩታና ሩታ አዲስ አበባ ናት እና አብርሽ ቡታጀራ ናቸው። ውሸት። ሩታ የቡታጅራ ልጅ ናት። እነሱም እንዳለ እዛ ሰፈር የምታያቸው ዩቱበሮች የቡታጅራ ለዛም የአንድ ሰፈር የአንድ አካባቢ ልጆች ናቸው። ቡና ጠጪ ቡና ጠጣ የሚባባሉ ማለት ነው። እዚህ ጋር ሜላትን የመስደብ ማናችሁም አቅምና ሞራል የላችሁም። ከእውነት ጋር ነው መቆም ያለባችሁ። የሩታ ቤተሰቦች ወጥቶ ስላልተናገሩ፣ ቪዲዮ ስላልሰሩ፣ እንደሱ ቤተሰቦች ምናምን ቪዲዮ ላይ እንትን ስላላሉ እውነት የላቸው ምናምን አይደለም። ማናችሁም ብትሆኑ ሩታ እህታችሁ ብትሆን የሆነ ሰው እየተጠቀመባት እንደሆነ ብታቁ ይሄ ነገር እንዲስተካከል ብትፈልጉና ሳይስተካከል ቢቀር ያ ሰው እምቢ አሻፈረኝ ቢል አርፋችሁ ነው የምትጠቀሙት? እህታችሁ ላይ እንዲጠቀምባት ትፈቅዳላችሁ? እናንተ ብትሆኑ ምንድን ነው የምታደርጉት? እስቲ ተናገሩ። እናንተ ብትሆኑ ምንድን ነው የምታደርጉት ነው የኔ ጥያቄ። ዝም በይ በውስጥ ጨርሽ። በውስጥ ብላ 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 አቅቷት አቅቷት እምቢ ቢላትስ ያላት አማራጭ ሚዲያ ላይ ማውጣት ነው። እህቷ የማንም መጠቀሚያ እድሜ ዘላለሟ መሆን አለበት ብላችሁ ነው የምታምኑት? ስለዚህ ሜሉ እኔ ይህንን ቪዲዮ የምታዩ ከሆነ ማለት ነው እህትሽ ላይ ማንም እንዲጫወት፣ ማንም እንዲሸቅልባት፣ ማንም የገቢ ምንጩ እንዲያደርጋት እሱ በአካፋ እየተጠቀመ እሷ በማንኪያ እንድትጠቀም ማድረግ የለብሽም፣ መፍቀድ የለብሽም በጭራሽ ማለት ነው። እውነቴን ነው የምልሽ። ቀጥይ።
አውቃለሁ። ምክንያቱም የእሱ ደጋፊዎች የሆናችሁ በሙሉ ማለት ነው ልትሰድቡኝ ምን አገባሽ ምናምን ብዙ ነገር ልትሉኝ ትችላላችሁ። ግን እኔ መናገር ያለብኝን እውነት እናገራለሁ። መውጣት ያለበት እውነት አሁንም ቢሆን ወደፊትም ቢሆን መውጣት አይቀርም። መውጣት ካለብኝ አወጣዋለሁ። ማንም የፈለገውን ማለት ይችላል። ምንም እኔ ግድ አይሰጠኝም። እውነት ከመናገር ግን ወደኋላ አልልም፣ እናገራለሁኝ። አሁንም ቢሆን ወደፊት ማንም ሊያስቆመኝም አይችልም። እውነት የሆነውን እውነት ነው ምለው፣ ሐሰት የሆነውን ሐሰት። እኔ ራሱ ይቅርታ መጠየቅ ካለብኝ እኔ ራሱ ፊታችሁ ቆሜ ይቅርታ ጠይቃለሁ።
ምንም ይቅርታ
መናገር ያለብኝን ግን እናገራለሁ። ማንም ሊከለክለኝ፣ ማንም ምንም ሊያደርገኝ አይችልም።
በእህትሽ እየተጠቀመ ዝም ማለት የለብሽም።
እንዲህ ስል ትንሽ ውስጤን ስለተሰማኝ ነው። በጣም ውስጤን የተሰማኝ ነገር አለ። እየቆየ ሲገባችሁ የምትናደዱበት ነገር አለ አይደል? ልክ እንደዛ even if እኔ ቻናል በመክፈቴ ማለት እኔ እነሱን እንደ surprise ነበር ዳርጋቸው የነበረው፣ ግን ደስ አላላቸውም ብዙዎቹ ማለት ነው። ማለት ታውቃላችሁ እንዲህ እንዲህ ማለት ግን ደስ ያላችሁ የእኔን የምትወዱኝ ምናምን በቃ በጣም ነው የማመሰግናችሁ። በጣም የምር ከልቤ ማለት ነው። አልጠበቅኳችሁም እንደዚህ ታደርጋላችሁ ብዬ ወዳችኋለሁ። በጣም ነው የማመሰግነው። ግን ወደፊት ብዙ ምንሰራው ቪዲዮ አለ፣ ብዙ ማለት ነው። በጣም ብዙ ስሜታዊ ሆኜ ተናግሬ ሊሆን ይችላል። ግን አደራችሁ በቃ ምንም ማድረግ አልችልም። እውነት መውጣት ያለበት ነገር ስላለ ነው እንደዚህ ምላችሁ። በጣም ብዙ እውነት መውጣት ያለበት ነገሮች አሉ። ሰሞኑን ቪዲዮ
አሁን እዚህ ጋር ከሜላት ላይ ነው የምረዳው ነገር ምንድን ነው፣ በጣም ውስጧ ቁጭት አለባት።
በጣም ብዙ አምቃ ያስቀመጠችው ነገር አለባት። ብዙ መናገር የማትፈልጋቸው ነገሮች አሉ። በጣም በብዙ ነገር ስሜታቸውን ሞራላቸውን እንደተነካ እኔ ከሜሉ እንደዚህ አይቼ ማወቅ እችላለሁ። በቃ ፊቷን አይታችሁ እኮ ብዙ ነገር ማወቅ ትችላላችሁ። ከምር።
ምናምን እያያችሁ ከሆነ ማለት እዛ ሆናችሁ የምትለቁ ልጆች አላችሁ። የሩታን ሩታን የምትደግፉ ምናምን ሩታ ንቂ እስከ ማለት ድረስ የደረሳችሁ ብዙዎች አላችሁ። ግን አንዳንዴ በቃ ምንም ማለት አልችልም። የተሰማኝን መናገር ይቻላል አይደል? በጣም ስለተሰማኝ ነው፣ ይቅርታ አድርጉልኝ። ለምን አንዳንዴ የወንድ ሲሆን እኛ እንትን የሆነ ጋጋታ ምናምን ትንሽ ነገር አይተን ልንደሰት እንችላለን፣ ግን ውስጡ ሌላ ነገር ሊኖር ይችላል። እኔ እንደዛን አይነት ነገር ነው እየተሰማኝ ያለው። በትንሽ ነገር ሆኖ ሌላው አንዱ ባካፋ ሌላው በማንኪያ የሚስቅበት ምክንያት የለም እዚህ ጋር።
ለዛሬ